አይደለም። ለምንድን ነው ካልሲ ከልብስ ጋር ቀላቅለህ የምታስቀምጠው?
ንጹህ እኮ ነው።
ንጹህ ቢሆንስ?
ከኪሱ እኮ ነው።
ካልሲና ልብስ አንድ ላይ ነው እንዴ የማስቀምጠው?
መምነቴ ዋ ምን ነው ምሳ ያልሰራሽው? ምሳ የለም የለም። የት ሂዶ እናትሽማ እናትሽማ።
አይደለም እንጂ ደግሞ ጫማህን አውልቀህ አትገባም እንዴ?
ጫፍ ላይ አይደለ እንዴ ያለው?
ይኸው እዚህ ጋር ጭቃ አይደል እንዴ አስነክተው ያለው? ለምንድን ነው እንደዚህ የምታደርግ? ለምን ነው የምትስቀው? በልጆች እኔ መሰቃያ አይበቃኝም እንዴ?
ሰላም ቤተሰቦች፣ ዛሬ ቀን እንግዲህ ሙለርን ገራሚ የሆነ prank ይዤላችሁ ነው የመጣሁት፣ ለሙለር ማለት ነው። እና ለሁላችሁም ባለትዳሮች በጣም እጅግ የሚጠቅማችሁ ነገር፣ በተለይ ደግሞ ለሴቶች ማለት ነው። እና አንድ በጣም ትምህርታዊ የሆነ prank ነው ይዤላችሁ የመጣሁት። ይህንን ቪዲዮ ስትጀምሩ like ማድረጋችሁን እንዳትረሱ ቤተሰቦች። ለዚህ ቪዲዮ 2500 እጠብቃለሁ ቤተሰቦች፣ like ያደረጋችሁ አሁን ስትጀምሩ ማለት ነው። ቪዲዮን ደግሞ በጣም ትጠቀሙበታላችሁ። እስከ መጨረሻ ድረስ ማየታችሁ እንዳትረሱ እሺ። እኔ ደግሞ በጣም ነው የምወዳችሁ ታውቃላችሁ። እና የ prank በብዙ ባለትዳሮች ቤት የሚፈጠር ነገር ነው እና በጣም በትንሹ ነው የምንጨቃጨቀው እኛ ሴቶች፣ ያው ለሌላ አይደለም፣ ከብዶን አይደለም፣ በስራ ጉዳይ። አሁን ለምሳሌ እስከነ ጫማው ከገባ በጣም ነው የምንናደደው። እኔ እያጸዳው እኔ ልጆች ይዤ ለምንድን ነው ጫማው ውጭ ላይ አውጥቶ የማይገባው? ለምንድን ነው? ምን አስቦ ነው? ይሄ ንቀት ነው? እኔ ድካሜ አይታየውም እንዴ ምናምን በቃ በጣም ነው የምንናደደው። እና እንደገና ገብቶ ቤት ደግሞ እንግዲህ ልብሱ በስነ ስርዓት አጣጥፎ ሳይሆን የሚያስቀምጠው አልጋ ላይ የለበሰው መጥቶ ሲቀይር ጣል ጣል አድርጎ አውጥቶ ደግሞ ለብሶ ይወጣል። እና በዚህ ጉዳይ ደግሞ እንደኔ ከሆናችሁ አላቅም፣ እኔ እናደዳለሁ። By the way የሆነ የሆነ ጊዜ እንደዛ ካደረገብኝ እንዴ ለምንድን ነው እንደዚህ የምትዝረከረከው እላለሁ። ግን እኮ ለእኔ በጣም ቀላል ስራ ነው፣ ለእሱም በጣም ቀላል ስራ ነው። እኔም እኮ ዝም ማለት እችላለሁ። አስቦ ራሱ ለምን አይሰራም? ገብቷችኋል? የሆነ ሰው እኔ ስላልኩት ማስተካከል የሚችል አይመስለኝም። ምክንያቱም ብዙ ነገር ሞክሬያለሁ ወደ ራሴ ለማምጣት፣ ግን የማይሆን ነገር ነው። ሰው በራሱ ቢኖር ነው የሚሻለው እንደኔ እንደኔ ማለት ነው። እና እንግዲህ ለምንድነው ቲክቶክ የምታየው? ለምንድነው እንደዚህ የምትለው? ለምንድነው? በጣም ብዙ ነገር ነው የምጨቃጭቀው። አላቅም፣ መቀመጫ ነው ማሳጣው። ገብቷችኋል? ወንድ ልጅ ከውጭ ሲመጣ እቤት ሚስቱ ፈገግ ብላ ምናምን እንድትቀበለው ነው የሚፈልገው። ፈገግ ካላለች መልሶ ሊወጣ ይችላል። ገብቷችኋል? ከፊት ፊቱ ፊቱ ነው አይደል የሚባለው? እና እኔ ደግሞ ዛሬ በነገር ነው የምቀበለው። እና የሙለር ምላሽ ምን ሊመስል ይችላል አላቅም። እኔ እንግዲህ ያለመደብኝ ባህሪ ነው። በጣም ጭቅጭቅ ነው የማደርገው፣ በጣም ማለት ነው። እና ከዚህ prank ምን እንማር ካላችሁ እንግዲህ ማለት በእያንዳንዱ ነገር እኔ ያልኳት ትሁን፣ ለምን እንዲህ አረክ፣ ለምን እንደዚህ ሆነ፣ ለምንድነው ካልሲው ከጫማ አውጥተህ ማታስቀምጠው? ቆሻሻ ካልሲ እና ንጹህ ካልሲ ለምን ደግሞ ማትለየው? አስባችሁታል? በጣም ቀላል ነገር ነው። እኛም ብናደርገው ምንም የሚያደክመን ነገር አይደለም። ግን ለዛ ሰው እንደዚህ አይነት ጭቅጭቅ ማለት እንደዚህ አይነት ንግግር ስናነሳ ግን በጣም ይሰለቻል። እውነቴን ነው የምላችሁና ምንም ባንል ነው የምለው እኔ፣ ማለት በቃ ነፃነት ብንሰጥ ቢያግዘን መልካም ነው። በጣም ጥሩ ነው። መቼስ እኛ በጣም ነው የምንደክመው ቤት ስንውል፣ ልጆች አሉ፣ ቤት ምግብ መስራት፣ ማጽዳት፣ ምናምን ልብስ ማጠብ፣ በጣም ብዙ ስራ ነው ያለብን እና ቢያግዙን በጣም ጥሩ ነው። አስበው ቢያግዙን ማለት ነው፣ ድካማችን አይተው ምናምን። ግን በቃ እኛ ሴቶች በመሆናችን ደግሞ ግዴታችን ነው አይደል? እንደ እኔ የማስበው ልክ እንደ እናቴ የቤት ስራ ውጭ ማልሰራ ከሆነ ማለት ነው፣ እና የቤት ስራ የኔ ኃላፊነት እስከሆነ፣ እሱ ውጭ ላይ ሰርቶ የሚመጣ ከሆነ just በቃ እኔ መስራት ስላለብኝ ከደከመኝ በቃ ለምን እኔ ልኮሳተርበት ነው እንዲህ ያረክ በትንሹ በትልቁ ልጨቃጨቀው አይደለም። እና ይህንን ልላችሁ ነው ቤተሰቦች። ሙለርዬን ጭቅጭቅ ላረገው ነው፣ ጨቅጫቃ ሚስት ልሆንበት ነው። ምን ሊያደርግ የሚችለውን ደግሞ አብረን የምናየው ይሆናል። ሰፋ አድርጌዋለሁ፣ ምክንያቱም እናንተም የተወሰነ ትንሽዬ ትምህርት ብትወስዱ ብዬ ነው። እና በጣም ወዳችኋለሁ። ሙለርዬ እንግዲህ ውጭ ነው ያለው። ለምሳ ሲመጣ እንግዲህ በደንብ አድርገን እሽት እናደርገዋለን። ለማንኛውም ቤተሰብ ያልሆናችሁ የደወል ምልክቷን እየነካችሁ subscribe ማድረጋችሁ እንዳትረሱ።
አይቻልም፣ አይቻልም። በእምነት ምን ሆነሽ ነው? ጫማሽ ውጭ ላይ ይሁን እሺ። እኔን ትወጂኛለሽ? ትወጂኛለሽ? ሳሚ፣ እሺ፣ ሳሚ ላድርግልሽ ቸቸ አደጋ ላምጣልሽ፣ አደጋ ላምጣልሽ። ኡፍ እንዴት እንደምታደርጊኝ ግን ታውቂያለሽ? አሁን አታውቂም።
በእምነቴ።
ማን ይመጣ?
የኔ ጣፋጭ፣ የኔ ቆንጆ፣ አሰይ እወድሻለሁ። እሺ።
ደህና ነህ?
ቀናሽ እንዴ?
ይሄ ነው ቀና።
በእምነቴ ማስቀናሻት ማለኝ።
ስራ ላይ እኮ ናት። ኃላፊነት ቁጭ። ችግር።
ማን የፀጉርሽ የሰራሽ? ማን ሰርቶሽ?
አዛ።
ማን የሰራሽ? ሰራሽ። አንቺ ልጅ ግን ይሄ ልጅ ሳናሳድግ አንቺ አድገሽ ሳትጨርሺ ልጅ አማረሽ። ልውለድልሽ? ልውለድልሽ? አንድ ልጅ እንውለድ።
ወይ ጉድ! አንተ ተወልደው ይመስል ልውለድልሽ ነው።
ነይ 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 እምነቴ ዋ።
ማነው እንደሚወልደው?
እኔ በእምነት ጋር የምማከረው በእምነት ፈቃደኛ ከሆነች ልብሴን እንዳትበላሽና።
ጣፋጭ እናቴዋ።
ቢራቢሮ።
እርፍ በይ አንዳንዴ እሺ። የእኔ ፍቅር።
አባቷ ገረፍ ትላለች። ለምሳሌ እስኪ እዚህ ጋር፣ እዚህ ጋር።
ወይ ጉድ! እዚህ ለዚህ ስልክን ማንሳት አቅቶህ ነው ስጪኝ የምትለኝ? እየሰራሁ አይደል እንዴ የምታየኝ?
አቅፌያት እኮ ነው።
አቅፌያት እኮ ነው። ተነስተህ ማንሳት ነው።
ኦሆ።
እሷ ትነሳ ምን ሆናለሁ አሁን? እሺ ስልክ አምጪልኝ ይባላል። እውነቴን እኮ ነው።
እኔ ምን በእምነት
እኔ ቆሜያለሁ፣ ስራ ይዣለሁ። እሺ ለማንሳት።
በእምነት ነው። ስልኬን ታመጪልኛለሽ? ደርሰሽልኝ የለ? ደርሰሽልኝ የለ?
ውሃ መድፋት ነው፣ መድፋት ነው።
አደዋ እየፈልግሻት ነው።
አንቺ ግን አታርፊም። ውሃ አትድፊ ስልሽ ማትሰሚኝ ለምንድን ነው? እናትሽ ምን አለበት አረፍ ብል። ድምፁ እየረበሸኝ ነው። ድምፁ እየረበሸኝ ደህና አይደለሁም። ጭንቅላቴን ደክሞኛል። ምሳ አልሰራሁም እባክህ። ምን ቀላል ይሄ ምን እራሱ አሁን ገና እኮ ነው የተኛሁት። ገና ምን እያለቀሰ ያስቸግራል።
ምን አለች እንዴ? ምን ተኝታለች?
አሁን አይደል የተኛችው? ከመምጣት ከ10 ደቂቃ በፊት። ያው አሁን ገና ቤት እያጸዳሁ ነው።
በእምነቴ ዋ ምን ነው ምሳ ያልሰራሽው? ምሳ የለም የለም። የት ሂዶ ምሳ? እምነቴ ዋ ምሳ የለም ምሳ የለም ምሳ የለም። ደግሞ ወገብሽን ያሰርሽው?
አንተ መች ታየኛለህ?
አውራ አይበላም፣ ይሄ አይበላም ካካ። እሺ።
ለጌጥ ነው ልመልሳለሁ። ለምንድን ነው የማስበው?
ሽንት ለመውጣት ነው።
ተቀልድ ምን አለበት?
ተቀልድ ምን አለበት?
እዚህ ጋር መከራ ስለሆነ።
የኔ ቆንጆ፣ የኔ ልጅ።
እናትሽማ እናትሽማ
አይደለም እንጂ ደግሞ ጫማህን አውልቀህ አትገባም እንዴ?
ጫፍ ላይ አይደለ እንዴ ያለው?
ይኸው እዚህ ጋር ጭቃ አይደል እንዴ አስነክተው ያለው? ለምንድን ነው እንደዚህ የምታደርግ? ለምን ነው የምትስቀው? በልጆች እኔ መሰቃያ አይበቃኝም እንዴ?
ምን ሆነሽ ነው የተሰቃየሽው?
እና ታዲያ ለምን ጫማ ለብሰህ ትገባለህ? አታስፈልግም እንዴ?
በሳምንት ሻወር አነጭ አደረገሽ
አንተ ገባህም አይኔ ድካም።
ዋ እንደገና ብዙ አታብዝ እንደሆነ።
አንተም ሲጨርስ
አችልበት አባቴ ጋር ኧረ ኧረ አባቴ እንቅልፍ አጥቶ ሲያድር ማንም አላገዘውም።
ሶስተኛ ልጅ።
ኧረ
ጭራሽ
አዎ ማርያምን እየነገረችሽ ነው። ልክሽን ማለት ነው።
እና ሌሊትም እንዳግዝ ትፈልጋለህ ማለት ነው?
እና ታዲያ ዝም በይ ታዲያ። አመሰግናለሁ። እሺ እኔ ቆንጆ።
አይደለም ለምንድን ነው ካልሲ ከልብስ ጋር ቀላቅለህ የምታስቀምጠው?
ንጹህ እኮ ነው።
ንጹህ ቢሆንስ ካልሲና ልብስ አንድ ላይ ነው እንዴ የማስቀምጠው?
ከደም ከኪሱ እኮ ነው
ቢያንስ አስቀምጬ
ለምን ታዲያ አንቺ አላስቀመጥሽውም?
ቢያንስ እኮ አስቀምጬ እልሃለሁ። አጥቤ አይደለ አንተ በስነ ስርዓት ማስቀመጥ አቃተህ? ያስቀመጥኩት እየቀላቀልክ እንደዚህ እያደረክ
ሳውጣ እኮ ነው ለእኔ ከኪስ እነሱ አንድ ላይ አይደለ ሲጀመር። ወይ ለምን ታዲያ ከእንትን አላረግሽውም? ከአንቺ ኪስ ከለምን አላረግሽውም? ምንድን ነው የጠገብኩት? እ አይዋ።
እና ይሄንን ማድረግ አቅቶ ነው?
አሁን ዝም በይ።
ለምን ዝም የምለው? ይሄንን ማድረግ አቅቶ ነው ታዲያ?
ዝም በይ። ምን ጠግበህ ነው ታዲያ?
እኔ እኮ ሁለት ልጅ ጋር ስጋተት እኮ ነው የምውለው።
አሁን
ወደ
እኔም ስጋተት ነው የማድረው። ሳድር ምን ብለሻል? ምንድን ነው የምታወሪው? የምታወሪያለሽ?
እና ሌሊትም ቁጭ ብዬ እንዳግዝ ነው የምትፈልገው?
አግዥኝ ብያለሁ እኔ አላልኩም። ለምንድን ነው ታዲያ አሁንም ከመምጣት የምትነታረኪ?
እኮ ቀላሉ ነገር ለምን አታግዘኝም?
ምንድን ነው ያላረኩት? በቃ ካልሳለ እኔ ነኝ ለከ ምን ጨነቀሽ አንቺ?
ለምን ደሞ አይጨንቅ? እኔ እኮ ዝርክርክ ሲል እንደማልወድ ታውቃለህ።
ኦ እኔ ደግሞ ቸኩዬ ነበር አድርጌ ወጣሁ። ኧረ
አሽበምን ነይ ተነሽ፣ ነይ ተነሽ፣ ተኝ።
ተያት ነው እዚህ ጋር።
ተኝ። ነይ። አባባ የምን አባባ ነው? ተነሽ ነይ ተኝ።
በቃ ቲያትር ነው ለሚሞልሽ ነው።
ከልጄ ጋር እኮ ነው ያወራሁት፣ ከአንተ ጋር ነው
ታዲያ ይተኛ አይደል እዚህ ጋር?
አይደለም። ተነሽ።
ሆነሽ ነው ቲያትር ነው።
ቆይ አሳይሻለሁ።
ብቻችን
ስማ አንተን እኮ ነው።
ቢራቢሮ ታምራለሽ ወይ?
ብሩን አስተላለፍክልኝ?
ምን ፈልገሽ ነው? አስቸኳይ ተብላ።
ስንት ጊዜ ነው የምነግርህ? እኔ ሁሌ መጨቅጨቅ አለብኝ አንድ ነገር ለማድረግ።
ኧረ እንደው አለች አዛለች ወልዱ።
መቼ ነው ግን የምትሰማኝ?
50 50 አስር የለኝና ሄጄ አስተላልፍ።
እኔ አልሰራም። ተነስ፣ ለምን አልሰራም? መጥተህ ትጋደማለህ እንዴ? እኔ ደግሞ እያየኝ አይደል? ወገቤ እንደዚህ ታጥቄ አላሳዝንህም? አሁን ምሳ መስራት ምን ችግር አለው ነው? እኔ ደክሞኛል፣ ባርፍ ምን ችግር አለው?
ስለዚህ እየቻልሽ
አንተ መጥተሃል፣ ሄመን ተኝታለች። እኔ ብተኛ ምን ችግር አለው?
አሁን ማለት ነው እየቻልሽ ካልሆነ ገብቶሻል። ሰራተኛ ፈልጊ። ታውቂኛለሽ እኮ ምንድን አግዘኝ አታውቂም አልሽ እሳ
እኮ እኔ ሲደክመኝ ምን ችግር አለው ብታግዘኝ? ደግሞ ምሳ ስሪልኝ ይለኛል። አሁን ተነስተህ ብትሰራ ምንድን ነው ችግሩ? ምን እንዳትሆን፣ እንዳትሰበር፣ እግሬ እንዳይሰበር ነው? እጅህ ነው የሚሰበረው። ምን እንዳትሆን ነው?
ችግሩ እንደሆነ ታውቂያለሽ።
ሄመን ተኝታለች። አሁን ቢተኛ ምን አለበት?
እኔ ደግሞ ችግርን ስለማላወራ ነው።
ሲደክመኝ ብታግዘኝ ምን ችግር አለ?
አላግዝሽም ነው።
አሁን ደክሞኛል አይደለ? እያየኸኝ ነው። ወገቤን አስሬ እንደዚህ እየሰራ እኔም እኮ ምሳ ያስፈልገኛል።
በቃ አትስሪ።
አንተ ብቻ መሰለህ እንዴ?
በቃ ሽሮ በጥብጠን እንበላለን።
ሽሮ ብጥብጥ ለእኔ ምን ይሆነኛል?
ኧረ በስመ አብ የባሰ አልናገርም። አትጠንቀቅ። ሽሮ ብጥብጥ ቢያጣ ተይ እንጂ ለምንድን ነው እንደዚህ የምታደርጊው?
አሁንም ስልክ ላይ ቁጭ ብለሃል። ምን አለ ስልክን አስቀምጠህ ብታግዘኝ።
ሆነሽ ነው?
የሆንኩትማ ታውቃለህ። ይኸው እስኪ አላሳዝንህም?
እና በቃ ታዲያ ቀስ ብለሽ ስትረጋጊ ማሰሪ ሆነሽ ነው።
አንተ ሳ ብታግዘኝ
እኔ ሳግዥ ምንድን ነው እሱ?
ያው ሳልወለውለው ደስ ይላል።
ለምን መጣህ ነው?
ጽድት ብሎላችሁ ምነው የራስሽ ጉዳይ። አንተሳ ምን ችግር አለው ብታግዘኝ? ምን አለበት ተረድተኸኝ ጫማህን ውጭ ላይ ብታስቀምጥ፣ የለበስከው ልብስ በስነ ስርዓት ብታስቀምጥ።
ኧረ ችግር የለውም፣ ትሆን አለብህ። ወደ ልጅ ነው የምትለብሰው እ ወደ ልትሄድ ነው? እንደውም ቁጭ በል እንነጋገራለን። ቁጭ በል እንነጋገራለን። ቁጭ በል፣ ቁጭ በል አልኩህ እኮ። ቁጭ ብትል ቁጭ ብለህ አሁን እሺ አውራኝ፣ ሌላውን ተወውና።
ለምን ቁጭ ብዬ የማወራሽ?
አውራኝ፣ ላወራህ እፈልጋለሁ።
እንደፈለግሽ።
ወደ ልትሄድ ነው አሁን ለብሰህ? ለምን አላገዝከኝም እኮ ነው ያልኩህ። ሌላ ነገር ብያለሁ እንዴ?
ምን ሆነሽ ነው? ከገባሁ አንስተሽ በነገር ነው እንዴ?
የኔ ስራ
ገዝተሽ ጫማ አልሽ። እኔ ጫማ ራቅ አድርጌ
የቤት ስራ የኔ ብቻ ነው።
እያገዙሽ ያለም ሴቶቹ። ከዛ ደግሞ ሳምንት አለ እንዴ ፋሲካ ወጣችሁ? በሳምንትሽ ሙሉሽ ነው።
እኮ ደከመኝ አልኩህ።
እና ደክሞሽ ለምን ምሳ አልሰራሽም አላልኩም እኮ።
አትጮህብኝ ሙሉጌታ። ወዴት ልትሄድ ነው? ቁጭ በል፣ ቁጭ በል፣ ቁጭ በል በቃ። Prank ተደርገ Peace በቃ። አሮጌ ሴትዮ ጨቅጨቃ ደስ ስል እ prank ተደርገሃል። ምን ነው?